ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከጠዋቱ 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የዋጋ ንረቱን ለማረጋጋት በአጭር፣ መካከለኛና ረጅም ጊዜ እቅዶች ታቅደው ወደ ስራ መገባቱን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ሳምንታዊ መግለጫ የኢኮኖሚ መረጋጋትና የኑሮ ውድነት፣ የሰብአዊ እርዳታ ማጓጓዝ እንዲሁም የሰላምና ደህንነት ጉዳይ ላይ ትኩረቱን አድርገዋል። በብልጽግና ፓርቲ ድህረ ጉባኤ ከማህበረሰቡ ጋር በተደረገው ውይይት በስፋት የተነሳው የዋጋ ንረትና የኑሮ ውድነት መሆኑን የገለጹት ሚኒስትሩ ችግሩን ለመፍታት መንግስት ከህዝብ ጋር ተመሳሳይ ቋንቋ የሚያወሩበት ጊዜ ላይ መሆናቸውን አመልክተዋል። የዋጋ ንረትን ለማባባስ የሚሰሩ ህገወጥ እንቅስቃሴዎችን ለመከላከል የጸጥታና የፍትህ ተቋማት ያሉበት ግብረ ኃይል ተቋቁሞ እየተሰራ ነው ያሉት ሚኒስትሩ በተጠናቀቀው ሳምንትም ህገወጥ ክምችት የፈጸሙ 8 የነዳጅ ማከማቻዎችና 25 መሰረታዊ የምግብ ፍጆታ የደበቁ ድርጅቶች ላይ እርምጃ መወሰዱን ጠቁመዋል። በሰሜኑ የሀገሪቱ ክፍል ያሉ ዜጎች ከቀያቸው ሳይፈናቀሉ ባሉበት እርዳታ እንዲያገኙ መንግስት በትኩረት እየሰራ መሆኑንም ገልጸዋል። በአቃቂ ቃሊቲ ክፍለ ከተማ አስተዳደር የታላቁን ረመዳን ወር ጾም ምክንያት በማድረግ ለ650 አቅመ ደካማ ወገኖች የማዕድ ማጋራት መርሃ ግብር ተካሄደ። በመርሃ ግብሩ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ የአቃቂ ቃሊቲ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ሀቢባ ሲራጅ፣ የህብረተሰብ ተሳትፎና በጎ ፍቃድ ኮሚሽን ኮሚሽነር አስፋው ተክሌና ሌሎች አመራሮች ተገኝተዋል። ለ650 አነስተኛ ገቢ ላላቸው የተለያየ መጠን ያላቸው የምግብ ግብአቶችን 1.62 ሚሊዮን ብር በሚገመት ድጋፍ አድርገዋል። የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ መለስ አለሙ እንደተናገሩት በተለያየ ምክንያት አነስተኛ ገቢ ያላቸው አሁን ባለው የኑሮ ውድነት ችግሩ ከፍተኛ እንደሆነና ከችግሩ ለመላቀቅ ህዝብና መንግስት በጋራ በመሆን የኑሮ ውድነትን የሚያባብሱ ምክንያቶችን መከላከል ይገባል ብለዋል። በከተማ ደረጃ ለ300 ሺህ አነስተኛ ገቢ ላላቸው ማዕድ ለማጋራት የታቀደ ሲሆን በአቃቂ ቃሊቲ ክፍለ ከተማ በወር ውስጥ ለ37 ሺህ ዝቅተኛ ገቢ ላላቸው ወገኖች ማዕድ ማጋራት እንደሚደረግ ከአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት የተገኘው መረጃ ያመለክታል። በአዲስ አበባ ከተማ የአደሬ ሰፈር የልማትና መረዳጃ ማህበር የረመዳን ጾምን ምክንያት በማድረግ 600 ለሚጠጉ አባወራዎች የማዕድ ማጋራት ድጋፍ አድርጓል። በድጋፍ ወቅት የማህበሩ ሰብሳቢ ኑረዲን ረሺድ ማህበሩ የማዕድ ማጋራት ድጋፉን ያደረገው በተለያዩ የዓለም ሀገራት ከሚኖሩ የአካባቢው ተወላጆችና ከአባላቱ ባሰባሰበው 780 ሺህ ብር መሆኑን ገልጸዋል። በዚህም ማህበሩ በተለምዶ አደሬ ሰፈር ተብሎ በሚጠራው አካባቢ ለሚኖሩ አቅመ ደካማ ዜጎች ለአንድ አባወራ 1300 ብር የሚያወጣ 2 ኪሎ ቴምር፣ 10 ኪሎ ዱቄት፣ 5 ኪሎ ገብስና 5 ኪሎ ሩዝ መሆኑንም አብራርተዋል። የአዲስ አበባ እስልምና ጉዳዮች ጽህፈት ቤት ዋና ጸሐፊ ሼህ ሐሚድ ሙሳ በበኩላቸው ማንኛውም ማህበረሰብ ከተባበረ፣ ከተቻቻለና ከተረዳዳ የሚያጋጥሙ ችግሮችን መፍታት ይቻላል ብለዋል። ጽህፈት ቤቱ ማህበሩ ለጀመረው በጎ ተግባር የሚጠበቅበትን ድጋፍ እንደሚያደርግ ማረጋገጣቸውን ኢዜአ ዘግቧል። በኦሮሚያ ክልል በጥቃቅንና አነስተኛ ኢንተርፕራይዞች ተደራጅተው ውጤታማ የሆኑ 740 ኢንተርፕራይዞችን ወደ መካከለኛ ባለሀብትነት የማሸጋገር ስነ ስርዓት በአዳማ ከተማ እየተካሄደ ነው። በስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የፌዴራልና የክልሉ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በክልሉ ወደ መካከለኛ ባለሀብትነት እየተሻገሩ ያሉት ኢንተርፕራይዞቹ በጥቃቅንና አነስተኛ ተቋማት ተደራጅተው በተሰማሩበት የስራ ዘርፍ ስኬታማ መሆናቸው ተመልክቷል። እንደዚያ ዘገባ ኢንተርፕራይዞቹ በመንግስት የተፈጠረላቸውን እድል ተጠቅመው ባከናወኑት ውጤታማ ስራ ከ2 እስከ 12 ሚሊዮን ብር የሚገመት ሀብት ያፈሩ እንደሆኑም ተገልጿል። ከዚህም ባሻገር ከራሳቸው አልፈው በየአካባቢያቸው ለሚገኙ ከ12,000 ለሚበልጡ ስራ አጥ ወገኖች የስራ እድል እንደፈጠሩም በስነ ስርዓቱ ላይ ተነግሯል። በተጨማሪም በጥቃቅንና አነስተኛ ተደራጅተው በተሰማሩበት የስራ ዘርፍ ውጤታማ ለሆኑ 389 ኢንተርፕራይዞች በስነ ስርዓቱ ላይ እውቅና እንደሚሰጣቸው ከወጣው መርሃ ግብር ለማወቅ ተችሏል። በኦሮሚያ ብሔራዊ ክልላዊ መንግስት በተከሰተው ድርቅና የጸጥታ ችግር ምክንያት 4,324,040 ዜጎች ለችግር መጋለጣቸው ተገልጿል። ዳኛቸው መላኩ በዝርዝር ተመልክቶታል፣ እንደሚከተለው ይቀርባል።
በዓለማችን በተፈጥሮና በሰው ሰራሽ ምክንያት በምድር ባሉ ፍጡራን ላይ ችግር ደረሰ መባልን መስማትና ማየት የተለመደ ነው። ከቅርብ ዓመታት ወዲህ ግን በተፈጥሮ ከሚደርሰው ችግር ይልቅ በሰው ልጅ ምክንያት የሚደርሱ አደጋዎች ሚዛን መድፋቱ ክስተቱን አሳሳቢ ደረጃ ላይ እንዲደርስ አድርጎታል። በኢትዮጵያ በአንዳንድ አካባቢዎች በሰው ሰራሽ ችግር ምክንያት ዜጎች ከሞቀ ቀያቸው ተፈናቅለው ለችግርና ለእንግልት እየተጋለጡ አልፎ ተርፎ ሕይወታቸው እየጠፋ ይገኛል። የዚህ ችግር ሰለባ ከሆኑ ክልሎች የኦሮሚያ ብሔራዊ ክልላዊ መንግስት አንዱ ነው። በምስራቅ አፍሪካ በተፈጠረው የአየር ንብረት መዛባት ምክንያት በኦሮሚያ ክልል ባሉ 8 ወረዳዎች ድርቅ እንዲከሰት አድርጎታል። በዚሁ ክልል በተፈጠረው የሰላም መታወክ ምክንያት ብቻ 468,141 ዜጎች ከቀያቸው ተፈናቅለው በመጠለያ ይገኛሉ። በኦሮሚያ ክልል በጸጥታ ችግር ምክንያት ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ባሉ ወረዳዎችና ከኦሮሚያ ክልል በጸጥታ ችግር ምክንያት ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ባሉ ወረዳዎችና በደብረ ብርሃን ከተማ በመጠለያ ያሉ ዜጎች 51,300 መድረሳቸውን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለአዋሽ ራዲዮ አስታውቋል። በአጠቃላይ በኦሮሚያ ክልል ለችግርና ለእንግልት የተዳረጉ ዜጎች 4,324,040 ያህል መድረሳቸውን የነገሩን የኦሮሚያ ክልል አደጋ ስጋት ኮሚሽን ኮሚሽነር አቶ ሙስጠፋ ከድር ናቸው።
የተለያየ በጸጥታ ምክንያት ከክልሉ የተለያዩ አካባቢዎች ተፈናቅሎ አንድ ቦታ ያሉት እና ድጋፍ የሚያስፈልጋቸው ወደ 468,141 የሚሆኑ ሰዎች ድጋፍ እየተደረገላቸው ነው። Almost ከ160 ሺህ ኩንታል በላይ ድጋፍ አድርገንላቸዋል። በአጠቃላይ ስናየው በክልሉ ደረጃ በድርቅና በተለያዩ በጸጥታና በተለያዩ ምክንያቶች በላይ 4,304,040 ሰው ክልሉ ድጋፍ እያደረገለት ነው። ከፌዴራል መንግስት አደጋ መከላከል ጋር በማቀናጀት የክልሉ መንግስት የተለያዩ ህብረተሰቦችንም እያቀናጀ ስራውን እየሰራ ይገኛል። ለዚህ ወደ 2.2 ሚሊዮን ኩንታል እህል ያደረግንበት ሁኔታ ነው አለ። በብር ደግሞ እህል ያለበት አካባቢ ገዝቶ የሚጠቀሙት ከ112 ሚሊዮን 545,428 ብር በ cash ተሰጥቷቸው እህል ከዛው እየገዙ የሚጠቀሙበት ሁኔታ ነው ያለ። አጠቃላይ ክልሉ የሚገኘው ሶስት ችግሮች ነው ያለው። አንደኛው የድርቁ ነው። ሁለተኛ ድርቅ የሌለበት አካባቢ pocket pocket የሆኑ የምግብ ዋስትና ማረጋገጥ ያልቻሉ ግለሰቦች አሉ። ሶስተኛ በጸጥታ ምክንያት የተፈናቀሉ በእኛ ድጋፍ የሚፈልጉ ሰዎች ስላሉ እነዚህ ይህንን ድጋፍ እያደረገኝ የምንገኘው።
በኦሮሚያ ክልል ከጊዜ ወደ ጊዜ እየተባባሰ በመጣው የጸጥታ ችግር ምክንያት ከቀያቸው ተፈናቅለው በሰሜን ሸዋ ዞን በመጠለያ ያሉ ዜጎች 2 ዓመት የሆናቸው እንዳሉና ባሳለፍናቸው ተከታታይ 2 ወራቶች ቁጥራቸው እየጨመረ በመምጣቱ ማህበረሰቡና ሀገር በቀል ረጂ ተቋማቶችን በማስተባበር ዞኑ እርዳታ እያደረገላቸው ቢሆንም ለመንግስት በአሁኑ ወቅት ያለውን ችግር ብናሳውቅም መፍትሄ ሊሰጠን አልቻለም ሲሉ የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አበባው መሰለ ለአዋሽ ራዲዮ ተናግረዋል።
ጥሩ፣ እንግዲህ እስካሁን almost ወደ 51,300 አካባቢ፣ ዛሬ ወደ 300 አካባቢ ተጨመረ፣ 51,300 የሆኑ ዜጎች ከኦሮሚያ ብሔራዊ ክልላዊ መንግስት ተፈናቅለው እኛ ጋር ይመጣሉ። ነባርና አዲስ ማለት ነው። ነባር የምንላቸው almost 2 ዓመት ይሆናቸዋል። አዲስ የምንላቸው በዚህ ተከታታይ 2 ወር ውስጥ የሚመጡ ናቸው። ተከታታይ አሁን ሶስተኛ ወር ይዘዋል። እነዚህ ናቸው ማለት ነው። እስካሁን ድረስ ከዚህ ቀን ድረስ እየሸፈን ያለ ነው እኛ ነን። እኛ ነን ማለት ዲያስፖራውን፣ እንደዚህ የባለሀብቶችን፣ የሰሜን ሸዋ ህዝብ፣ የደብረ ብርሃን ከተማ ህዝብ ያለውን ነገር ሁሉ እየደገፈ እያዋጣ ማለት ነው። ከዛ ውጭ መንግስት ያልሆኑ ድርጅቶችን የተወሰኑትን address አድርገን የተወሰነ ድጋፍ ለማድረግ ጥረት እያደረግን ያለ ነው። እስካሁን ከፌዴራል መንግስት ምንም የተላከልን ነገር የለም። በየጊዜው data ውን እናሳውቃለን፣ እያሳወቅን ነው ለሚመለከተው አካል፣ ግን እስካሁን ምንም የቀረበልን ድጋፍ የለም። ስለዚህ አሁን ዜጎች የምንሰጣቸው ነገር የለም ማለት ነው። Almost የእኛን potential ሙሉ ለሙሉ አሟጠን ጨርሰናል። ስለዚህ ከዚህ በኋላ የከፋ ችግር ውስጥ የሚወድቁት ማለት ነው እነዚህ ዜጎች ፌዴራል መንግስት ድጋፍ እስካላስገባ ድረስ።
የኦሮሚያ አደጋ ስጋት ኮሚሽን ኮሚሽነር አቶ ሙስጠፋ ከድር በኦሮሚያ ክልል ተፈናቅለው በሰሜን ሸዋ ዞን ያሉ ዜጎች 51,300 መሆናቸው ባያስማማንም የተፈጠረውን ችግር ለመፍታት ከሚመለከታቸው ባለድርሻ አካል ጋር በመነጋገር እርዳታዎች እንዲደረግላቸው አድርገናል ብለዋል።
አማራ ክልል ውስጥ በተለይ ደብረ ብርሃን አካባቢ ያሉት ቁጥራቸው በእርግጥ ቁጥራቸው ላይ ባንስማማም ጸጥታ ምክንያት የወጡ አሉ። በራሳቸው ዝም ብሎ ችግር ያለበት ቦታ የወጡ አሉ። እሱን ኮሚቴን ከኦሮሚያ ክልል አደጋ መከላከልና ከፕሬዚዳንት office እንደዚሁም ከአማራ ክልል አደጋ መከላከልና እዛ አካባቢ ካሉ የመንግስት ተቋማት ወደ 10 የሚሆኑ ኮሚቴ የጋራ ኮሚቴ አዋቅረን አንደኛ እነኚህ ሰዎች ከየት ነው የተፈናቀሉ ብሎን የማረጋጋት ስራ፣ የመረጃ የማሰባሰብ ስራ almost ተሰርቶ አልቋል። ከየትም ይምጣ ከየት እነኚህ ሰዎች ያሉበት ቦታ ማጎዳት የለባቸውም ብለን ከፌዴራል አደጋ መከላከል ጋር ተነጋግረን እርዳታ፣ የምግብ እርዳታና የተለያዩ ቁሳቁሶች እርዳታ እንዲደረግላቸው ተደርጓል። አሁንም ይሄ ተጠናክሮ ይቀጥላል ማለት ነው። አሁንም ውይይት እያደረገን ነው። ኮሚቴ በአዲስ አበባና በደብረ ብርሃን እየሄዱ ሁለቱም ቲሞች በአንድ ላይ ያዋቀርናቸው ቲሞች በትክክል በጸጥታ ምክንያት ከዚህ የተፈናቀሉት ወደ ቀያቸው የሚመለሱበት ሁኔታ እና ምንድን ነው እዛ አካባቢ ያለው አሁን የጸጥታ የተረጋጋበት ቦታ የሚመለሱ ቦታቸው እንዲመለሱ፣ ጸጥታ ችግር ያለበት ቦታ ላይ ደግሞ ምን ማድረግ አለብን የሚል ሁለቱ ኮሚቴዎች እየተነጋገሩ ነው። የመጨረሻ ውሳኔ ላይ አልደረስም።
በኦሮሚያ ክልል ሙሉ በሙሉ ከአሸባሪው ሸኔ ቡድን ከስጋት ነጻ በወጡ አካባቢዎች በሰሜን ሸዋ ዞን በመጠለያ ያሉ ዜጎችን ወደ ቀያቸው ለመመለስ ውሳኔ ላይ ቢደረስም ቤተሰቦቻቸው የሞቱባቸውና የአካል ጉዳት የደረሰባቸው ዜጎች ስላሉም ኃላፊነቱን ወስዶ ወደ ቀያቸው እመልሳቸዋለሁ የሚል አካል ባለመምጣቱና ተጎጂዎቹ በራሳቸው ፍቃድ ወደ ቀያችን እንመለስ የሚል ጥያቄ እስካላቀረቡልን ድረስ አስገድደን የምናደርገው ምንም አይነት መብት የለንም ሲሉ አቶ አበባው ተናግረዋል።
እስካሁን ድረስ እንግዲህ አጠቃላይ ያሉ ተፈናቃዮች ምን ያክል ናቸው፣ ላይ ናቸው ያሉት፣ በምን ሁኔታ ምናምንና መሰል ነገሮችን መረጃዎችን እያጠራን ለሚመለከተው አካል እየላክን ያለ ነው። ተገናኘ ከኦሮሚያ ብሔራዊ ክልላዊ መንግስት የተወሰነ የኮሚቴ አባላቶችን የዛሬ 15 ቀን አካባቢ ለመላክ ተሞክሮ ነበር። እኛ እንደምታስታውስ በሚዲያ announce ካደረግን በኋላ ከዛም ሁለት አማራጮች ነበሩ የተያዘው። የመጀመሪያው አማራጭ በተለይ ከነጻ የሆኑ፣ ከሸኔ ነጻ የሆኑና ማለት ሙሉ ለሙሉ clear ሆነው ከስጋት ነጻ የሆኑ አካባቢዎች ላይ ያሉትን እንመልሳለን፣ ሌሎቹም ደግሞ እዚህ በቆዩበት ጊዜ ሁሉ አስፈላጊውን ድጋፍ እንልካለን በሚል ነበር እንትን ያልነው። ይህንን በሁለት አይነት መልኩ እኛ አይተናል። የመጀመሪያው confirm መደረግ ያለበት ዝም ብሎ የሆነ team ምናምን ስለመጣ ሳይሆን በትክክልም አሁን እነዚህ ሰዎች ግማሹ ቤተሰቦቻቸው የሞቱባቸው ናቸው፣ ግማሹ የአካል ጉዳት ደርሶባቸው የመጡ ናቸው። ስለዚህ ዝም ብለን የምንመልሳቸው ሰዎች አይደሉም። ያ ማለት ተገቢ የሆነ confirmation እስካልደረሰን ድረስ የምንልካቸው አይደሉም። እነሱም ደግሞ አሁን በአሁኑ ሰዓት ከስጋት ነጻ ስለሆነ መሄድ እንፈልጋለን የሚል ጥያቄ እስካልመጣ ድረስ በግፊት የሚመለስና የሚሆን ነገር አይኖርም ማለት ነው። ስለዚህ ይህንን confirm እስካሁን አልተደረገልን። ይህን አድርጎ የመጣ አካል የለም እስካሁን።
በኦሮሚያ ክልል ምዕራብና ምስራቅ ሸዋ አሁንም የጸጥታ ችግር ስላለ ከፌዴራል መንግስት ጋር በመነጋገር ከሽብር ቡድኑ አካባቢውን ነጻ በማድረግና በሌሎች ነጻ በወጡ አካባቢዎች የተፈናቀሉትን ማህበረሰብ ወደ ቀያቸው ለመመለስ የኦሮሚያ ክልል በስፋት እየሰራ ነው ሲሉ አቶ ሙስጠፋ ገልጸዋል።
ትልቁ ነገር አሁን የተስማማንበት ተፈናቅሎ በራሳቸውም ይሁን በጸጥታ ምክንያት ከኦሮሚያ የተፈናቀሉ ሰዎች ማጎዳት የለባቸውምና ብለን ከፌዴራል አደጋ መከላከል ኮሚሽን ጋር ተነጋግረን አሁን እርዳታ እየተደረገላቸው ነው። በአማራም ይሁን ኦሮሚያ ውስጥ ይሁኑ የተፈናቀለ ሰው አሁንም እርዳታ፣ ዋናው እርዳታ የሚደረገው ከፌዴራል ጋር ነው ተቀናጅተን ስራ የምንሰራ። ሌሎችን እነዚህን ሰዎች ወደ ቦታቸው የማመለስ ስራ መረጃውን የማጣራት ስራዎች እየተሰሩ ነው። ከዛ ይሄ ከተጣራ በኋላ ወደ ቀያቸው የሚመለሱበትና ደህንነታቸው የሚረጋገጥበት ሁኔታ ገጣል ማለት ነው። ችግር ያለባቸው ቦታዎች የጸጥታ ስራ የክልሉ እና የፌዴራል ጸጥታ ተቋማት እዛ ችግር ያለባቸው በተለይም አሁን ምዕራብ ሸዋና ሆሮ ጉድሩ ወለጋ እና ምስራቅ ወለጋ አካባቢ ጸጥታ ችግር ያለባቸው ቦታዎች ወረዳዎች አሉ። እሱን የክልሉ ጸጥታ አካላትና የፌዴራል ጸጥታ አካላት ችግሩን የማጥራትና እርምጃ የማውሰድ ስራዎች እየተሰሩ ነው። እሱ ከተጣራ ከጸዳ ወደ ቦታቸው ይመለሳሉ። ከዛም የመጡ ሰዎች ስላሉ ማለት ነው። ስለዚህ ከሌላ ቦታ ችግር የሌለበት ሰላም የሆነበት ቦታ ወደ ቀያቸው የሚመለሱበት ሁኔታ ይመቻቻል። ትልቁ ነገር አሁን መረጃውን እና ዳታውን የማጣራት ስራና እርዳታው እዛው እንዲደርስላቸው ስራዎች እየተሰሩ ነው።
የተፈናቀሉትን ህዝቦች ወደ ቀያቸው ለመመለስ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ሁሉም የኢትዮጵያ ህዝብ የተለመደ ትብብሩን በማድረግ የበኩሉን አስተዋጽኦ ቢያደርግ መልካም ነው ሲሉም አቶ ሙስጠፋና አቶ አበባው ጥሪያቸውን አቅርበዋል።
በ በሀገሪቱ ተከስቶ በነበረው የጸጥታ ችግር ትምህርታቸውን በወላይታ ሶዶ ዩኒቨርሲቲ ሲከታተሉ የቆዩ የአክሱም፣ አዲግራትና ወልዲያ ዩኒቨርሲቲ ተማሪዎች ተመረቁ። ዩኒቨርሲቲው በተለያዩ የትምህርት መርሃ ግብሮች ትምህርታቸውን ያጠናቀቁ 270 ተማሪዎች መመረቃቸውን ጠቁሟል። ከአክሱም፣ አዲግራትና ወልዲያ ዩኒቨርሲቲዎች 726 ተማሪዎች በወላይታ ሶዶ ዩኒቨርሲቲ ተመድበው ትምህርታቸውን ሲከታተሉ ቆይተዋል። በዩኒቨርሲቲው ትምህርታቸውን ሲከታተሉ ከቆዩ ተማሪዎች መካከል ትምህርታቸውን በሚገባ ስለማጠናቀቃቸው የተረጋገጠ 270 ተማሪዎች ተመርቀዋል። በምረቃ ስነ ስርዓቱ ላይ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ ተመራቂዎቹ በትምህርት ቆይታቸው የቀሰሙትን እውቀትና ክህሎት ወደ ስራ ዓለም ሲገቡ በተግባር ላይ በማዋል ኢትዮጵያ የጀመረችውን ሁለንተናዊ እድገት በላቀ ሁኔታ በማስቀጠል በቅንነትና በታማኝነት ለማገልገል ከወዲሁ ዝግጁ እንዲሆኑ መልእክት አስተላልፈዋል። የአካዳሚ ጉዳዮች ምክትል ፕሬዝዳንት ዶክተር ሙላቱ ዲያ በበኩላቸው በትምህርት ቆይታችሁ ብዙ አስቸጋሪ ሁኔታዎችንና የህይወት ምዕራፎችን አልፋችሁ ለዛሬዋ ቀን በመብቃታችሁ በእጅጉ ልትደሰቱና ልትኮሩ ይገባል ብለዋል። በዩኒቨርሲቲ ቆይታችሁ ያካበታችሁትን እውቀትና ክህሎት ከትናንትና ከትጋትና ሙሉ መስጠት ጋር ለቀጣይ የስራ ዘመን ማንኛውንም ፈተና በጽናት በመሻገር ራሳችሁን አዘጋጁ ሲሉ መልእክት አስተላልፈዋል። ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃጨርቅ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ላይ ውድመት መድረሱ ተገለጸ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንደገለጹት ከትናንት በስቲያ ምሽት 3 ሰዓት ከ15 ሰዓት በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃጨርቅ ፋብሪካ ላይ የእሳት አደጋ ደርሷል። ከባለ ንብረቶቹ በደረሰን መረጃ መሰረት 350 ሚሊዮን ብር የሚገመት ንብረት ላይ ውድመት ደርሷል ተብሏል። በስራ ላይ በነበሩ ሶስት የፋብሪካው ሰራተኞች ላይ ቀላል ጉዳት የደረሰ መሆኑንም ገልጸዋል። በፋብሪካው ያሉት የጨርቅ ማቅለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ እቃዎች እሳቱ ፈጥኖ እንዲስፋፋ ከማድረጋቸው በላይ በፋብሪካው ቅጥር ግቢ ውስጥ ለመግባት አመቺ አለመሆኑ እንዲሁም ፋብሪካው ህንፃ ላይ መሆኑ እሳቱን በቀላሉ መቆጣጠር እንዳይቻል አድርጎታል ብለዋል። በተከናወነው የአደጋ መቆጣጠር ርብርብ ከሌሊቱ 7 ሰዓት እሳቱን ሙሉ በሙሉ መቆጣጠር መቻሉን ገልጸዋል። የእሳት አደጋው በአካባቢው ባሉ ሌሎች ፋብሪካዎች ተዛምቶ ተጨማሪ ጉዳት እንዳያደርስ ከፍተኛ ርብርብ ተደርጓል። በዚህ ሂደትም 2.5 ቢሊዮን ብር የሚገመት ንብረት ማዳን መቻሉን ገልጸዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በቦታው በመገኘት በአደጋ ጉዳት የደረሰባቸውን ባለንብረቶች ማጽናናታቸውን ኢዜአ ዘግቧል። ኢትዮጵያ አስቸኳይ ሰብአዊ ድጋፍ ትግራይና አፋር እንዲደርስ ማድረጓን አሜሪካ በአዎንታ እንደምትመለከተው አስታወቀች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስቸኳይ የሰብአዊ ድጋፍ ትግራይና አፋር ክልሎች መድረሱን አመልክተው በሰጡት አስተያየት ኢትዮጵያ የሰብአዊ ድጋፍ በግጭት ለተጎዱ አካባቢዎች እንዲደርስ ማድረጓን ሀገራቸው በአዎንታ እንደምትመለከተው ገልጸዋል። ይህን መልካም ጅማሮ ለማስቀጠል እንደሚገባና አስተማማኝ ሰላም ለመፍጠር ሁሉም ወገኖች የተጀመረውን አዎንታዊ እርምጃ ተግባራዊ እንዲያደርጉ ጥሪ ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ከሰሞኑ የዓለም ምግብ ድርጅት 500 ሜትሪክ ቶን አስቸኳይ የምግብ ድጋፍ ወደ ትግራይ ክልል ማጓጓዙም የሚታወስ ነው። 5% የሚሆኑ የከፍተኛ ትምህርት ተቋማት ተማሪዎችና 30% የሚሆኑ የግል ሁለተኛ ደረጃ ተማሪዎች ሀሺሽ የተሰኘውን አደንዛዥ እጽ ተጠቃሚ እንደሆኑ በጥናት ተመላክቷል። ያሬድ እንዳሻው።
ከቅርብ ጊዜ ወዲህ በሀገራችን የአደንዛዥ እጽ ዝውውር በከፍተኛ ሁኔታ እየጨመረ እንደመጣ በመንግስት በኩል የሚወጡ መረጃዎች ያመላክታሉ። የአገሪቱ ሕዝብም ቢሆን የአደንዛዥ እጽ አዘዋዋሪዎች ተያዙ ከሚል ዜና በተጨማሪ በየአካባቢው ለተለያዩ ሱሶች የተጋለጡ ወጣቶችን ማየት የተለመደ ነገር ሆኗል። በመዲናችን አዲስ አበባም ሆነ በክልል ከተሞች እነዚህን ህገወጥ ተግባራት መከወኛ ቤቶች ማየት የተለመደ ሆኗል። በቅርብ ጊዜ የወጡ ጥናቶች እንደሚያመላክቱት በከፍተኛ የመንግስትና የግል ትምህርት ተቋማት አካባቢ መሆናቸው ችግሩን የከፋ እንዳደረገው ጥናቶች ያመላክታሉ። በዚህ ምክንያት በርካታ ወጣቶች ለተለያዩ ሱሶች ተጋላጭ ሆነዋል። መንግስት በከፍተኛ ትምህርት ተቋማት አካባቢም ሆነ በስፋት እጾች የሚመረቱበትና የሚዘዋወሩበት አካባቢዎች ላይ እያደረገ ያለው ክትትልና ቁጥጥር ከችግሩ ስፋት አንጻር እዚህ ግባ የሚባል ባለመሆኑ ችግሩ እንዲባባስ አድርጎታል የሚሉም ጥቂቶች አይደሉም። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ሕክምና ትምህርት ክፍል ኃላፊና የ addiction psychiatry ባለሙያ የሆኑት ፕሮፌሰር ሰለሞን ተፈራ ሱሶች ለተለያዩ ተላላፊ ላልሆኑ በሽታዎች አጋላጭ መሆናቸውን ገልጠው 5% የሚሆኑ የዩኒቨርሲቲ ተማሪዎችና 30% የሚሆኑ የግል high school ተማሪዎች ሐሺሽ የተሰኘውን አደንዛዥ እጽ ተጠቃሚ እንደሆኑ በጥናት ማረጋገጣቸውን ነግረውናል።
ጤና ድርጅት ጋር በመተባበር ፌዴራል ጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በዋናነት ተላላፊ ያልሆኑ በሽታዎች እንደ የልብ በሽታ እና የልብና የደም ስር በሽታ እንዲሁ ደግሞ ካንሰር፣ የስኳር ህመም እና የመተንፈሻ አካላት ህመሞችን አጋላጭ የሆኑ ተብለው በዓለም ጤና ድርጅት የተለዩ ናቸው። ከነዚህ ውስጥ እንግዲህ ትንባሆ አንዱ ነው። የአልኮል ይዘት ያላቸው መጠጦች አብዝቶ መጠቀም ሌላው ነው። እኛ ሀገር ደግሞ ተጨባጭ ሁኔታ ጫት አንዱ ተላላፊ ላልሆኑ በሽታዎች በተለይ ለልብ በሽታና ለደም ግፊት ለመሳሰሉት በአጋላጭነት ተወስዶ እነዚህ ላይ ነው ያጠናነው። ነገር ግን ሌሎች ደግሞ በአነስተኛ ደረጃ በተለያዩ አካባቢዎች አደገኛ እጾች የሚባሉትን ጠኑባቸው ሁኔታዎች 5% የሚሆኑት የዩኒቨርሲቲ ተማሪዎች ሀሺሽ ወይም ደግሞ ካናቢስ እንደሚጠቀሙ ሪፖርት አድርገዋል። በ high school ተማሪዎች ቀደም ባሉ ትንሽ ቆየት አለ እንጂ በግል ትምህርት ቤቶች እስከ 30% የሚሆኑት ካናቢስ ወይም ሀሺሽ ተጠቅመው እንደሚያውቁ ቢያንስ አንድ ጊዜ ሪፖርት አድርገዋል። ስለዚህ በወጣቶች ዘንድ በተለይ ይሄ ሀሺሽ ወይም ካናቢስ እኛ የምንለው በስፋት እየተለመደ መጥቷል። ወጣቶችን ደግሞ እንግዲህ በማደግ ላይ ያለ አንጎል ስላላቸው እንግዲህ የሰው ልጅ የአንጎል እድገት እስከ 20ዎቹ መጨረሻ የሚቀጥል ነው እና በዚህ እድሜ ላይ በተለይ በአፍላነት የጉርምስና እድሜ ላይ አንጎልን ለአደንዛዥ እጾች ማጋለጥ አንጎልን እድገት ያዛባል።
ፕሮፌሰር ሰለሞን ወጣቶች እነዚህን እጾች ለመውሰድ ዋነኛ መንስኤ ብለው ካነሷቸው ነጥቦች መካከል የአቻ ግፊት ቀዳሚውን ስፍራ እንደሚይዝ ነው የገለጡት።
ወጣቶች እንግዲህ ለምን ይጠቀማሉ ለሚለው ወጣቶች በአብዛኛው እኛ እንግዲህ በተለያዩ ከሕክምናም ጋር በተያያዘ እንዲሁም በአንዳንድ ጥናቶችም እንዳየነው የመጀመሪያው እንግዲህ ጉጉት ነው። አዲስ ነገር ለማወቅ ፍላጎት አለ። ሁለተኛ ከአንጎል እድገትም ጋር ተያይዞ መጥፎና ደግን ተገቢ ሁኔታ በመለየት ራስን የማቀብ ሁኔታ ላይ የእድገት ደረጃውም እዛ ደረጃ ስላልደረሰ ነገሮችን በችኮላ የመግባት ሁኔታ አለ። የአቻ ግፊት ደግሞ በጣም አሳሳቢው ችግር እሱ ነው። ይሄን ችግር ያለባቸውና የሚጠቀሙ ወጣቶች ሌሎችን በመጋበዝ በመገፋፋት ወደዛ ውስጥ እንዲገቡ የማድረግና ችግሩን multiply የማድረግ የማባዛት የማስፋፋት ሁኔታ በራሳቸው በወጣቶች የሚታይ ነው። እንደውም እነሱ ምን ይሉታል? ያው ክትባት ይሉታል። ጥቅም ላይ የማይጠቀሙ ወጣቶችን መክተብ ይሉታል። የማቅመስ ከዛ በኋላ በዛ ልምምድ ውስጥ እንዲገቡ የመገፋፋት አንዳንዴ በማስገደድም ጭምር ያን የሚያደርጉበት ሁኔታ አለ እና ይሄ እንግዲህ ከፍተኛ ትኩረት የሚያስፈልገው ነው። ትምህርት ቤቶች አካባቢ ወላጆች በተለይ ደግሞ አሁን ትልቁ እኛ ደግሞ እንደ ችግር የምናየው የወላጆች ትኩረት አለመኖር፣ ወላጆች ልጆቻቸው ላይ በቂ ክትትል ያለማድረግ ለችግሩ ከፍተኛ አስተዋጽኦ የሚያደርግ ነው።
ፕሮፌሰሩ አክለውም ወላጆች ለወጣቶች የሚያደርጉት ያላስፈላጊ ገንዘብ ድጋፍና የአደንዛዥ እጾች በሀገሪቱ ያለ ገደብ መገኘታቸው ሌላው የችግሩ መባባስ ምክንያት እንደሆነም አስረድተውናል።
ተገቢ ያልሆነ የገንዘብና ሌሎች የቁሳቁስ access እንዲኖራቸው ለወጣቶች ማድረግ፣ ወጣቶች ያንን ገንዘብ ይዘው ባልተገባ ቦታ ሊውሉ የሚችሉበት ሁኔታም ይታያል። ምክንያቱም እነዚህ ነገሮች ለመግዛት ገንዘብ ያስፈልጋል። አንዳንድ ወላጆች ልጆች ከሚያስፈልጋቸው በላይ ገንዘብ የሚሰጡበት አጋጣሚ አለና ልጆችን ወዳልተፈለገ አቅጣጫ የሚገፋ የወላጆች ባህሪም አለና እነዚህ ነገሮች እንግዲህ ተደማምረው ወጣቶችን የበለጠ ተጋላጭ ያደርጋቸዋል። ሌላው ደግሞ የእነዚህ እጾች እንደ ልብ መገኘትም ነው። እንግዲህ ምሳሌ ጫት ቤቶች በየቦታው አዲስ አበባ ለምሳሌ በሺዎች የሚቆጠሩ ጫት ቤቶች ነው ያሉት በየሰፈሩ። የአልኮል ይዘት ያላቸው መጠጦች በቅርብ ጊዜ የወጣው ሕግ ለምሳሌ የእድሜ ገደብ አድርጓል 21 ዓመት ብሎ፣ ግን መጠጥ ነጋዴዎች እድሜ እየጠየቁ መታወቂያ እየጠየቁ የሚሸጡበት አሰራር የለም። ስለዚህ ወጣቶች በቀላሉ ወደ መጠጥ፣ ወደ ጫት፣ ወደ ሀሽሽ እንዲገፋፉ እንዲገቡ የሚያደርጉ አስቻይ ከባቢያዊ ሁኔታዎች አሉ። እነሱ ላይ እንግዲህ ጥብቅ ቁጥጥር ማድረግ እና ለወጣቶች እነዚህ ነገሮች በቀላሉ እጃቸው እንዳይገቡ በቀላሉ እንዳያገኟቸው መከላከል ያስፈልጋል።
መንግስት በአደንዛዥ እጽ ዝውውሮች ላይ እያደረገ ያለውን ክትትል ማጠናከር እንዳለበትም ተገልጧል።
ከ171 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የወጪ የኮንትሮባንድ እቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ባሳለፍነው ሳምንት ባደረገው ክትትል 166 ሚሊዮን 194 ሺህ ብር የገቢ ኮንትሮባንድ እቃዎችና 5 ሚሊዮን 226 ሺህ ብር የሚያወጡ የወጪ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አሳውቋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አዲስ አበባ ኤርፖርት፣ ሞያሌና ኮምቦልቻ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 28.2 ሚሊዮን፣ 23.6 ሚሊዮን እና 22.4 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን መያዝ እንደቻሉ ተጠቁሟል። የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 8 ሰዎችም በቁጥጥር ስር መዋላቸውን ከጉምሩክ ኮሚሽን ያገኘነው መረጃ አመልክቷል። ከተያዙት የኮንትሮባንድ እቃዎች ውስጥ አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገራት ገንዘቦች ይገኙበታል ተብሏል። ኮሚሽኑ የሕግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለህብረተሰቡ ምስጋናን አቅርቧል። ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር በኤሌክትሪክ ኃይል አቅርቦት የሚያስተሳስራትን አዳዲስ መስመሮች የመዘርጋት እቅድ እንዳላት ተገለጸ። ኢትዮጵያ ከደቡብ ሱዳን ጋር በኤሌክትሪክ ኃይል አቅርቦት የምትተሳሰርባቸውን አማራጮች የመለየት ስራ እንደምትጀምርም ተገልጿል። በኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ አንዱ አለም ሲአይ የተመራ ልዑክ ከደቡብ ሱዳን የውሃና ግድቦች ሚኒስትር ፒተር ማርሴሎ ጋር በደቡብ ሱዳን መዲና ጁባ ውይይት አድርጓል። ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ያላትን የኤሌክትሪክ ኃይል አቅርቦት ትስስር ለማጠናከር ነባር የኤሌክትሪክ መስመር ዝርጋታዎችን የማስፋትና አዳዲስ መስመሮችን የመዘርጋት እቅድ እንዳላት ዋና ስራ አስፈጻሚው ገልጸዋል። ኢትዮጵያ ከደቡብ ሱዳን ጋር በተሻለ መልኩ በኤሌክትሪክ ኃይል አቅርቦት የምትተሳሰርባቸውን አማራጮች የመለየትና የመገምገም ስራ ለማከናወን ዝግጁ መሆኗን ተናግረዋል። ኢትዮጵያ በቅርብ ጊዜ ውስጥ ለከባቢ አየር ተስማሚ የሆኑ አማራጮችን በመጠቀም የታዳሽ ኃይል አቅሟን ከ70 ሺህ ጊጋዋት በላይ እንደምታሳድግ ጠቁመዋል። በተቀናጀ የግብርና ስርዓት የበለጠ ተጠቃሚ መሆናቸውን የከፋ ዞን ነዋሪዎች ገለጹ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ከፍተኛ አመራሮች ከፋ ዞን ጊምቢ ወረዳ ጡላ ቀበሌና ቦንጋ ከተማ የማር ምርት፣ የቦንጋ የዶሮ እርባታ፣ የአሳ አምራችና እንስሳት እርባታ ማዕከላትን ጎብኝተዋል። በክልሉ የእንስሳትና አሳ ሀብት ልማትን ለማጠናከር በሚቻልባቸው መንገዶች ዙሪያ ምክክር ተጀምሯል። በመስክ ምልከታው ወቅት የአካባቢው አርሶ አደሮች በወተት አቅርቦት፣ በጣዝማ ማር ምርት፣ በዶሮ እርባታ የተሻለ ውጤት ማግኘታቸውን ገልጸው አስፈላጊው ድጋፍ እንዲደረግላቸው ጠይቀዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ በእንስሳትና አሳ ሀብት ልማት ዘርፍ ላይ የሚታዩ መልካም ተሞክሮዎችን በማጠናከር በመስክ ምልከታው የተነሱ ጉድለቶችን ለማሻሻል ክልሉ እንደሚሰራ ተናግረዋል። ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ማስረሻ በላቸው በበኩላቸው የተቀናጀ የግብርና ልማት ዘዴን በመከተል አርሶ አደሩ ከጓሮ የተመጣጠነ የምግብ አቅርቦት ማግኘት ከተቻለ ምርታማና ጤነኛ ዜጋን ማፍራት ይቻላል ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በአፋር ክልል የ2 ሚሊዮን ብር ዋጋ ያለው መድኃኒት ድጋፍ ማድረጉን አስታውቋል። መቅደላዊት ግዛው ተጨማሪ አላት።
ተጠሪነቱ ለጤና ሚኒስቴር የሆነው የኢትዮጵያ መድኃኒት አቅራቢ አገልግሎት መሰረታዊና ሕይወት አድን የሕክምና ግብዓቶችን ለመንግስት የጤና ተቋማት ከሚያቀርበው መደበኛ ስራው በተጨማሪ በተለያዩ ምክንያቶች ችግር ለገጠማቸው የሀገራችን ክፍሎች የተለያዩ የዕለት ደራሽ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን እያቀረበ ይገኛል። ከዚህ በፊትም በአፋር ክልል በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች 2 ሚሊዮን ብር ዋጋ ያለው ድጋፍ ያደረገ ሲሆን በተመሳሳይ በኦሮሚያ ክልል ቦረና ዞን በድርቅ ለተፈናቀሉ ወገኖች ተመሳሳይ መጠን ያለው ድጋፍ ማድረጉ የሚታወስ ነው። እኛም የሚዲያ ሽፋን ሰጥተነው እንደነበር አይዘነጋም።
በመሆኑም የኢትዮጵያ መድኃኒት አቅራቢ አገልግሎት መደበኛ ስራው የሕክምና ግብአቶችን ለጤና ተቋማት ማቅረብ በመሆኑ በተለያዩ ምክንያቶች ተፈናቅለው መጠለያ ውስጥ ላሉ ወገኖች የመድኃኒት እጥረት እንዳለባቸው በመግለጽ እንዴት ታዩታላችሁ ስንል ከአዋሽ ራዲዮ ለጠየቅናቸው ጥያቄ የአገልግሎቱ የሕዝብ ግንኙነት ኃላፊ የሆኑት አቶ አወል ሀሰን በበኩላቸው እስካሁን በአፋር ክልል ብቻ ከ2 ሚሊዮን ብር በላይ ዋጋ ያለው መድኃኒት ማሰራጨታቸውን ተናግረዋል።
ያው መድኃኒት ለመውሰድ ያው የመጀመሪያው ምግብ መወሰድ አለበት ከሚል logic ከተነሳን ይህም አስፈላጊ ነው በሚል በሀገር ደረጃ በተለይ እንደዚህ ችግር የደረሰባቸውን ነገሮች ለተደረገልን ጥሪ ምላሽ ለመስጠት ነው እንጂ እንዳልሽው ዋናው ተግባራችን ከመድኃኒትና ከሕክምና ግብአቶች ጋር ነው። ስለዚህ መፈናቀል ካለ ችግሮች አሉ፣ በሽታዎች አሉ፣ ሌሎች ነገሮች አሉ። መድኃኒት በባህሪው ልክ እንደ ሌሎቹ ምግቦች ወይም እንደ ሌሎች ነገሮች ወስደሽ ለግለሰቡ ቀጥታ የምትሰጪው ሳይሆን በሐኪሞች አማካኝነት እንዲሁም ደግሞ በመድኃኒት ሊቆች አማካኝነት የሚሰጥ ትልቅ ጥንቃቄ የሚሰጠው ግብአት ስለሆነ ይህንን መስራት አለብን። እየሰራ ነው ያለ ነው። አሁን ያነሳሽው ከጦርነቱ ከመፈናቀሉ ጋር በተያያዘ የኢትዮጵያ መድኃኒት አቅራቢ አገልግሎት ብዙዎቹ ደንበኞቻችን እንደሚመሰክሩልን ትልቅ የአገር ባለውለታ የሆነ ነው። በጦርነቱ ከ600 ሚሊዮን ብር በላይ ነው ያሰራጨን። ከዛ በፊት ኮሮና ነበር። አሁን ደግሞ ሌሎች ችግሮች አሉ። ስለዚህ በ challenge እና በዚህ በችግሮች ውስጥ ሆነም ቢሆን የአቅርቦት ሰንሰለቱ ላይ የሚፈጠሩ ችግሮችን በመቅረፍ እያቀረብን ያለ ነው።
አገልግሎቱ በአማራ ክልል 3 ቅርንጫፎች እንዳሉት በመግለጽ ከዋግምራ ዞን የጤና ግብአቶች አቅራቢ ጋር በመሆን ከቅርንጫፍ ጽሕፈት ቤቶች ጋር በመነጋገር ሰንሰለቶቹን በማስፋት የተለያዩ ስራዎችን እየሰሩ እንደሆነ አቶ አወል ጨምረው ገልጸዋል።
አሁን ከጠቀሻቸው በቅርብ ከዞኑ የጤና ግብአት ማሰራጫ ባለሙያዎች ጋር ተገኝቻለሁ። በተለይ ከኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ ጋር ተቀናጅተው እየሰሩ እንዳለ አውቃለሁ። ከባህር ዳር ቅርንጫፍ ይዘዋለ፣ ጎንደርም እንደዚሁ ማለት ነው። ስለዚህ ችግሩ ባለበት አካባቢ የእኛ ሶስቱ ቅርንጫፎች አሉ። ደሴም ወደ ስራ ገብቷል። ስለዚህ ችግሮቹን ለመቅረፍ በጋራ ነው የሚሰራው። ስለዚህ እየተሰራ እንዳለ አውቃለሁ። አፋር አካባቢ እንደነገርኩሽ ሰሞኑን ነበርና ከ22 ሚሊዮን ብር በላይ ነው መድኃኒት የተሰራጨው። ስለዚህ አንዳንድ ጊዜ የሚሰራጨው ግብአትና ፍላጎቱ ላይመጣጠን ይችላል። ችግር ነው እና ድንገተኛ የሆነ ችግር ታስቡበት ሳይሆን ድንገተኛ ነው የሚመጣብሽ እና ለነዛ ready መሆን መዘጋጀት፣ ምላሽ መስጠት ይጠበቃል። ስለዚህ ቅድም እንደነገርኩሽ በተለይ ከተጠሪ ተቋማችን ለጤና ሚኒስቴር ተጠሪ ተቋም ነን። ከጤና ሚኒስቴር ጋር በጋራ በመሆን እነዚህን ችግሮች በያሉበት በየጊዜው እየተነጋገር የምናቀርብ መሆናችንን እና የምናቀርብ እያቀረብን መሆናችንን ነው የሚገልጸው።
ከተጠሪ ተቋሙ ጤና ሚኒስቴር ጋር በጋራ በመሆን የተለያዩ የሕክምና መገልገያ ድጋፎችን የዕለት ደራሽ ምግብን ጨምሮ ድጋፍ እያደረጉ እንደሆነና ድጋፉን በቀጣይ ተጠናክሮ እንደሚቀጥል አክለዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁት የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በኢትዮጵያ ህገወጥ የሰዎች ዝውውር ከጊዜ ወደ ጊዜ እየጨመረና አሰራሩም እየረቀቀ ቢመጣም ዘላቂ መፍትሄ ሊገኝለት አልቻለም። አዋሽ ራዲዮም ህገወጥ የሰዎች ዝውውርን ለመግታት ምን ሊሰራ ይገባል ሲል የተለያዩ ባለሙያዎችን አነጋግሮ ባልደረባችን ዮሐንስ አበበ በዕለታዊ አዋሽ ትኩረት ተመልክቶታል። እንደሚከተለው ይቀርባል።
በአፍሪካ በየቀኑ በህገወጥ መንገድ ባህር ተሻግረው በአሰቃቂ ሁኔታ የሚሰደዱ ወጣቶች ቁጥር ከፍተኛ እንደሆነ ይታወቃል። ታዲያ ችግሩን ግዘፍ የነሳ የሚያደርገው ጉዞው ምቹ ባልሆነ መንገድ ከመካሄዱም ባለፈ በተደራጁ በህገወጥ ደላሎች የሚዘወር በመሆኑ ስደተኞች የአካልም ሆነ የህይወት ዋስትና የላቸውም። ይህ ችግር ደግሞ በተለይ ከሰሃራ በታች ባሉ የአፍሪካ ሀገራት እጅግ ተበራክቶ እንደሚገኝ የሚወጡ ጥናቶች ያመላክታሉ። በፈረንጆች 2018 እስከ 2020 በተደረገ ጥናትም አፍሪካና የካሪቢያን ሀገራቶች ህገወጥ የስደት መጠናቸው ከፍተኛ እንደሆነ ተመላክቷል። ጥናቱ አያይዞ ባስቀመጠው መረጃ መሰረትም ከፍተኛውን ቁጥር የሚይዘው ከ18 እስከ 30 ዓመት ያሉ ወጣቶች ለህገወጥ ስደት ሲዳረጉ አብላጫውን የስደት መጠን በወንዶች ላይ እንደሚያመዝን ጥናቱ ያትታል። በኢትዮጵያም በሰሜኑና በምስራቁ የሀገራችን ክፍል የስደት መጠን ቁጥሩ እንደሚጨምር ይገለጻል። ይሁን እንጂ ህገወጥ የሰዎች ዝውውር ለመበራከቱ እንደ ምክንያትነት የሚነሳው የስራ ዕድል መጥበብ፣ የሀገራዊ ፖለቲካዊ ሁኔታ አለመመቻቸት እንደ ምክንያትነት ቢነሳም በዚህ ወንጀል የሚሳተፉ ሰዎች ላይ የሚወሰደው የሕግ እርምጃ የላላ መሆን ግን ከፍተኛው ሚና እንደሚጫወት ይነገራል። አዋሽ ሬዲዮም ህገወጥ የሰዎች ዝውውርን ለመግታት ምን ሊደረግ ይገባል፣ የጉዳዩ ክፍተትስ ምንድን ነው ስንል የሚመለከታቸውን ባለድርሻ አካላት አነጋግረናል። ለህገወጥ ስደት በስፋት የሚጋለጡት ወንድ ወጣቶች ሲሆኑ ይህም የሚያሳየው ለወንዶች ህጋዊ የውጭ ሀገር የአሰሪና ሰራተኛ መገናኛ መንገድ አለ የሚለው አመለካከት ያነሰ በመሆኑ ነው። በተጨማሪም በሀገር ውስጥ ሰርቶ የመለወጥ እድልን አነስተኛ አድርጎ የማሰብ ሁኔታዎች በመኖራቸው ዜጎች ለስደት እየተዳረጉ ነው ያሉት የአዲስ አበባ የፍትህ ቢሮ አቃቢ ህግ መኪያ ዲኖ ናቸው።
በህገ ወጥ መንገድ ደግሞ ሲሄዱ የምታያቸው አብዛኛው ቁጥር ወንዶች ናቸው። ያ የሚያሳየው ህጋዊ መንገድ ለነሱ የተከፈተ መሆኑን አለማወቅ፣ ከማወቅ ችግር፣ ግንዛቤ ከማጣት የመነጨ ነው ብዬ ነው የማስበው። ይህንን ችግር ለመፍታት በሀገራችን ደረጃ እየተከናወኑ እየተፈጸሙ ያሉ ነገሮች እንዳሉ አውቃለሁ። ነገር ግን ሌላው ደግሞ የዚህ ችግር መብዛት ምክንያት ነው ብዬ የማስበው በብዛት ሀገር ውስጥ ሰርቶ መለወጥ ይቻላል የሚል እምነት ይዞ መንቀሳቀስ ላይ ችግር አለ በወጣቱ ዘንድ። እዚህ ሀገሬ ውስጥ መስራት ሳይሆን እዛ ሄጄ ብዙ ገንዘብ አገኛለሁ የሚል የሚገጥሙ challenge ኦችን ቀድሞ ካለማሰብ፣ የሚኖሩ challenge ኦችን እዛ ሄዶ በሚያስቡት ልክ ላይሆን እንደሚችል፣ ሆኖም ሊሆን ይችላል ግን ላይሆንም የሚችል በ probability እንዳለ ማሰብ ላይ ክፍተት አለና በሀገር ውስጥ ያሉ የስራ አማራጮችን አሟጦ መጠቀም ጋር ከመሄድ ይልቅ ወደ ውጭ ሄዶ ሰርቼ መለወጥ እችላለሁ፣ ሌሎች ጎረቤታችን ላይ የሄዱ አሉ፣ የተለወጡ አሉ ከሚል መነሻነት እንደዚህ የሚያደርጉበት መንገድ ነው ያለው።
በተጨማሪም በህገወጥ የሰዎች ዝውውር ላይ የሚወጡ የህግ ማዕቀፎችን የማስፈጸም የህግ ክፍተቶች መኖራቸው ችግሩ ከጊዜ ወደ ጊዜ እንዲባባስ አድርጎታል። በዚህ ዙሪያ እየተሻሻሉ የወጡ አዋጆች ቢኖሩም የተፈጻሚነት ሂደታቸው ግን አነስተኛ በመሆኑ አስፈጻሚ አካላት ትኩረት ሊያደርጉበት ይገባል ሲሉ መኪያ ዲኖ ይጨምራሉ።
የህግ ማስፈጸሙም ላይ ክፍተት አለና ያ ክፍተት ብዙ ወጣቶች ወደ ውጭ ሀገር እንዲሄዱ የማድረግ እድል ከፍቷል ማለት ነው። በብዛት የህግ ማዕቀፎች ጠንካራ አለመሆን፣ የህግ ማዕቀፎችን የሚያስፈጽሙ እንደ ፖሊስ፣ ዳኛ የመሳሰሉትም በዚህ ጉዳይ ላይ ጠንክሮ አለመስራት፣ በ1949 ዓመተ ምህረት ከነበረው የወንጀለኛ መቅጫ ህግ ጀምሮ አሁን ህገወጥ የሰዎች ዝውውርን መከላከልን መቆጣጠር ያስችላል ተብሎ ለብቻው እስከወጣው 1178 2012 አዋጅ ድረስ አሉ። የህግ ማዕቀፍ የህግ ማውጣት ችግር አይደለም። ከዛ በኋላ ደግሞ ችግሩ ስፋቱ እየበዛ መምጣቱን በመገንዘብ ምንድነው የተደረገው? ራሱን የቻለ የተጠቃለለ አንድ አዋጅ እንዲወጣ ተደርጓል። አዋጅ ቁጥር 909 2007። ያ አዋጅም ተፈጻሚ በሚደረግበት ጊዜ በትክክል ህገወጥ የሰዎች ዝውውርን መከላከልና መቆጣጠር ላይ ያመጣቸው ክፍተቶች ስለነበሩ በረ መሻሻል አለበት በሚል አሁን ላይ እየሰራ ያለ 1178 2012 አዋጅ እንዲወጣ ሆኗል ማለት ነው። አዋጁን ስታየው ህገወጥ የሰዎች ዝውውርን ለመከላከል፣ አጥፊዎችን ለመቅጣት፣ የወንጀል ህግ ነው። አጥፊዎችን ለመቅጣት በደንብ ተደርጎ የተዘጋጀ፣ አሁን ወደ አፈጻጸም ስንመጣ በርካታ ችግሮች ይኖራሉ።
በአዋጅ ቁጥር 923/2008 በወጣ አዋጅ ማንኛውም ሰው በህጋዊ መንገድ የስራ ውል ተፈራርሞ የስራ ሁኔታዎችን በተለያዩ ሀገራት እንዲያመቻች ቢጸድቅም ተግባራዊነቱ አነስተኛ ነው። ለዚህም ምክንያቱ መንግስት ከሌሎች የሰራተኛ ተቀባይ ሀገራት ጋር ህጋዊ የሆነ የአሰሪና ሰራተኛ ውሎችን መፈራረም ክፍተት በመኖሩ ህገወጥ የሰዎች ዝውውር ቁጥሩ ሊጨምር ችሏል ሲሉ የህግ ባለሙያው አቶ ጥጋቡ ደሳለኝ ይገልጻሉ።
በአዋጅ ቁጥር 923/2008 ላይ የውጭ ሀገር የስራ ስምሪት አዋጅ ነው። በዚህ አዋጅ ማናቸውም ስራ ፈላጊዎች በህጋዊ መንገድ የስራ ውል ተፈራርመው፣ ማለት የቀድሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር የስራ ፈቃድ ካላቸው ኤጀንሲዎች ጋር ውል ተፈራርመው እንዲሄዱ በዋናነት ይሄ ተራማጅ የሆነ ህግ ወጥቶላቸዋል። ነገር ግን እየተያየ ያለው ህገወጥ መንገድ በጅቡቲ፣ በሶማሊያ ህገወጥ በሆነ መንገድ ወደ ሀገር የሚሸጋገሩበት ሁኔታ አለ። እነዚህ የህገወጥ የሰዎች ዝውውር የሚፈጽሙ አካላት ወይም ደግሞ በሰዎች መነገድ ወንጀል የሚጠየቁበት አግባብ አለ። ቅጣቱ ከፍተኛ ነው። ምናልባትም ከ15 ዓመት እድሜ ልክ ድረስ የሚያስቀጣ ቅጣት በዚህኛው በሰዎች መነገድ ወንጀል ላይ ማለት ነው። አጠቃላይ አስፈጻሚ አካላቱ ያው በፖሊስ በኩል በተለይ እና የክልል ጸጥታ መዋቅር ይሄ በሰዎች ላይ የሚፈጸም የመነገድ ወንጀል ከፍተኛ ወንጀል ስለሆነ አጥፊዎቹም በተቻለ መጠን ለዚህ ጉዳይ ተጋላጭ እንዳይሆኑ ጥንቃቄ ያለው ህገወጥ ሆኖ ጥንቃቄ ያለው ራሳቸውን በማያጋልጥ ሁኔታ ነው በሰዎች የመነገድ ድርጊቱን የሚፈጽሙት ማለት ነው። ለዚህ ግን አጥፊዎችን ተከታትሎ ማረም ብቻ ሳይሆን አሁን የህግ ክፍተት አለ የሚባለው በመንግስት በኩል አንደኛ ከውጭ ሀገር የስራ ፈላጊ ተቀባይ ሀገራት ጋራ የሁለትዮሽ የስራ ውል ስምምነት እየተፈራረመ አይደለም።
በመዲናዋ በርካታ ስራ አጥ ወጣቶች በመኖራቸው ወደዚህ አስከፊ ሁኔታ ለመግባት ይገደዳሉ። ይህ እንዳይሆን የግንዛቤ ፈጠራ ስራዎችን እየሰራን እንገኛለን። ነገር ግን ወደ ውጭ መውጣትን ብቸኛ አማራጭ ካደረጉ ህጋዊውን መንገድ እንዲከተሉ ግንዛቤ ከማስጨበጥ ባለፈ መንገዱን የማመቻቸት ስራዎችን እየሰራን ነው ያሉት ደግሞ የአዲስ አበባ ከተማ አስተዳደር የኢንተርፕራይዝና ኢንዱስትሪ ልማት ቢሮ ባለሙያ አቶ አስታወሰኝ ሙላቱ ናቸው።
በአዲስ አበባ ደረጃ እጅግ በጣም ብዙ ወጣቶች አሉ በዚህ የስራ እድል የሌላቸው። ስለዚህ ማህበረሰቡ ያው ይህንን የስራ እድል ከማጣት የተነሳ በህገወጥ መልኩም ከሀገር የመውጣት ነገሮች ይኖራሉ። More እነዚህ ነገሮች ላይ መስራት እንዳለብን ቢሮአችን ያምናል። ስለዚህ ባለው structure መሰረት አንደኛ በህገወጥ የሰዎች ዝውውር ላይ ሰዎች እንዳይሄዱ ሊደርስባቸው የሚችሉትን አስከፊ ነገሮች በሙሉ የግንዛቤ መስጫ ስራዎችን እንሰራለን። አንድ እሱ ባሉን መዋቅሮችም ከተለያዩ ሴክተር መስሪያ ቤቶች ጋር፣ ለምሳሌ ከወጣቶችና ስፖርት ጋራ፣ ከወጣት ማህበሮች ጋራ፣ ከሴቶችና ህጻናትና ከተለያዩ መስሪያ ቤቶች ጋር፣ ከትምህርት ቢሮዎች ጋራ በተለያዩ መልኩ ለወጣቶች ተደራሽ የሆኑ ነገሮችን ግንዛቤ እንፈጥራለን። ከዚህ ውጪ መሄዳቸው ግድ ከሆነና እንደ አማራጭ የውጭ ሀገር ስራ ስምሪቱን የሚፈልጉ ከሆነ ህጋዊውን መስመር እንዲከተሉ ሁሉ ግንዛቤዎችን እንሰጣለን፣ ሁኔታዎችን እናመቻቻለን።
ዜጎች በሀገር ውስጥ የስራ እድል እንዲፈጠርላቸው ከተለያዩ ተቋማት ጋር በመተባበር ስራዎች እየተሰሩ ቢሆንም ካለው የስራ አጥ ቁጥር አንጻር በቂ ባለመሆኑ የጋራ ጥረት ያስፈልጋል። በተጨማሪም ህጋዊ የውጭ ሀገር የስራ ስምሪት ተከትለው እንዲሄዱ ለማድረግ ይሰራል። ነገር ግን ጥረት ያስፈልጋል ሲሉ አቶ አስታወሰኝ ይጨምራሉ።
የውጭ ሀገር ስራ ስምሪቱ በበቂ መጠን ነው ወይ? ህገወጥ አንደኛ ህገወጥ የሰዎች ዝውውርን መከላከል ነው በዋናነት የኛ ድርሻ። ሁለተኛ ዜጎች ቢያንስ ህጋዊ መንገድ ተከትሎ እንዲሄዱ ማድረግ የኛ ኃላፊነት ነው። እንደኛ ዜጎች በሀገር ውስጥ መብታቸው፣ ክብራቸው፣ ደህንነታቸው ተጠብቆ safe ሆነው ቢሄዱ ነው የምንመርጠው። ካልሆነ ደግሞ ህጋዊ መስመር ተከትለው እንዲሄዱ ማድረግ ነው የኛ mandate። ስለዚህ ምናልባት የሚፈጠሩት የስራ እድሎች እንደ አዲስ አበባ አርኪ ላይሆን ይችላሉ ካለው population አንጻር፣ ካለው ወጣት አንጻር። ነገር ግን ደግሞ ቢሮአችን እንዳልኩ በተለያየ መልኩ ቀደም ሲል በጠቀስኩልህ በዜጎች በግላቸው በማህበር ተደራጅተው የ credit facility ወይ የብድር ነገሮችን በማመቻቸት፣ even መንግስት ያልሆኑ ድርጅቶች ራሳቸው በዚህ NGO ዎች ማለት ነው በዚህ ዙሪያ ላይ ገብተው የተለያዩ የስራ እድሎችን እንዲያመቻቹላቸው፣ ስልጠናዎችን ለወጣቶች እንዲሰጧቸው፣ የስደት ተመላሾችንም ጭምር እነዚህ መንግስት ያልሆኑ ድርጅቶች ራሳቸው የራሳቸውን የመነሻ ካፒታል ስልጠና ሁሉ አሰልጥነው ወደ ስራ የሚያሰማሯቸውም አሉ። በእኛም በቢሮ ደረጃ ቀደም ሲል እንዳልኩ የምናደርጋቸው ጥረቶች አሉ። እንግዲህ የጋራ ጥረት ነው።
ህገወጥ የሰዎች ዝውውር ከጊዜ ወደ ጊዜ እየተስፋፋ የመጣ ቢሆንም ችግሩን ለማስቆም የሚሰሩ ስራዎች ግን ከተግባሩ ጋር የተመጣጠነ አይደለም። ለዚህም ምክንያቱ ወንጀሉ በረቀቀ መንገድ የሚከወን በመሆኑና የበርካታ ሰዎች እጅ የተሳሰረበት ስለሆነ በቀላሉ ለመፍታት አስቸጋሪ አድርጎታል ሲሉ የላባ ሚዲያና ኮሚኒኬሽን ዋና ኃላፊ አቶ አቤኔዘር ገብረ እግዚአብሔር ይገልጻሉ።
Human trafficking በጣም ከጊዜ ወደ ጊዜ እየተስፋፋ የመጣ፣ በአመት በጣም ብዙ ሚሊየን ህዝቦች በዚህ ጉዳይ ላይ በዚህ ዝውውር ውስጥ የሚሳተፉበት የወንጀል እንቅስቃሴ ነው። ይሄ ነገር በጣም ትኩረት ሊደረግበት ይገባል። ዋናው እንዳይደረግበት የሆነበት ዋናው ምክንያት የጉዳዩ በጣም ሚስጥራዊነት፣ ብዙ እጅ ስላለበት፣ እንደገናም ደግሞ በጉዳዩ ላይ የሚሳተፉ ሰዎች ማንነታቸው ስለማይታወቅ በጣም ትልቅ investigation ስራዎችን የሚፈልግ ስለሆነ ነው። እንግዲህ investigation ከአቅምም አንጻር፣ ከገንዘብም አንጻር፣ ከእውቀትም አንጻር የተለየ እውቀት የሚያስፈልገው ነገር ነውና ሰዎቹም ፈቃደኛ ሆነው በዚህ ጉዳይ ላይ ይህንን ስራ even የጉዳዩ ተሳታፊዎች ናቸው የምትላቸውን ሰዎች ማግኘትም ከባድ ስለሆነ በዚህ ጉዳይ ላይ ይህንን ሀሳብ የሚሰጥህ የተሳተፉትንም ሰዎች ጉዳዩንም የሚፈጽሙትን ሰዎች በቀላሉ ማግኘት አስቸጋሪ ስለሆነ፣ ብታገኛቸውም ለሚዲያ ፍጆታ ሊውል በሚችል መልኩ መረጃዎችን ስለማይሰጡ፣ መረጃውም ታማኝነትም አጠራጣሪ ስለሆነ ጉዳዩን በጣም አሳሳቢ አድርጎታል።
አቶ አቤኔዘር አክለውም ህገወጥ የሰዎች ዝውውር በህብረተሰቡ ዘንድ አለ ብሎ የማመን ችግሮች ይስተዋላሉ። ይህ ደግሞ የሆነው የመገናኛ ብዙኃን በዚህ ዙሪያ የሰሯቸው ስራዎች እምብዛም ከመሆናቸው በተጨማሪ በቀላሉም ወንጀሉን ለህዝብ ማጋለጥ የሚቻልበት ባለመሆኑ ችግሩን የጠጠረ አድርጎታል በማለት ይናገራሉ።
ህብረተሰቡ ጉዳዩ እንዳለ መጀመሪያ ማመን አለበት። ለምሳሌ አንተ እቃ ስትገዛ ያንን እቃ ከየት ነው የገዛው? ለምሳሌ ከሽሮ ሜዳ ከገዛ ያ የገዛው እቃ በምን አይነት process ውስጥ አልፎ ነው የመጣው? Child labor አለበት፣ ጉልበት ተበዝብዞ ነው የመጣው፣ exploit ተደርጎ ነው የመጣው፣ እንዴት ነው የመጣው ብለህ የምታውቅ ቢሆንና ለምሳሌ አይ ይህንን ነገር አልገዛም ምክንያቱም በዚህ መልኩ የተሰራ ነው፣ ህጻናቶች ተበዝብዘው የተሰራ ነው፣ አልገዛም ብትል አንድ ወደፊት አንድ እርምጃ መሄድ ይችላል። ህብረተሰቡ እንኳን ይሄንን ሊያደርግ አለም ብሎም አያስብም። አይደለም ህብረተሰቡ ጋር ገብተህ even ሚዲያው እንኳን እዚህ እድሉ አለው የማወቅ እድሉ አለው የምትለው እንኳን ያንን ጉዳይ በጥልቀት አያውቅምና ብዙ ግንዛቤ የለውምና ህብረተሰቡ ማስገንዘብ ነው።
ያለን የህዝብ ቁጥር ኢትዮጵያ ካላት ምጣኔ ሀብት ጋር የሚመጣጠን ባለመሆኑ በርካታ ወጣቶች ህገወጥ ስደትን ምርጫቸው እያደረጉ ይገኛሉ። በመሆኑም ችግሩን መቅረፍ የሚቻለው መንግስት የህግ ተፈጻሚነትን ከማጠናከር በተጨማሪ ከሌሎች ዓለም አቀፍ ሀገራት ጋር የሁለትዮሽ የጋራ ስምምነት ማድረግ ካልቻለ ህገወጥ የሰዎች ዝውውርን መቅረፍ አዳጋች ነው ሲሉ አቶ ጥጋቡ ደሳለኝ ይገልጻሉ።
የኢኮኖሚ ፍላጎቱ፣ የስራ እድል ፍላጎቱ ከፍተኛ ስለሆነ፣ አንደኛ ያለን የሰው ኃይል ወይም labor force የሚባለው በጣም ከፍተኛ ቁጥር ስላለ ያለው በሀገሪቱ ኢኮኖሚ ተናገድ ወይም የሀገሪቱ ኢኮኖሚ ሊሸከመው በማይችል ሁኔታ ስለሆነ ያለው የሰው ኃይሉ ግዴታ ወደ ውጭ መፍለስና ህጋዊነትን ጠብቆ ያለመሄድ በሰዎች በህገወጥ ደላሎች እጅ የመግባት ሁኔታዎች ይታያሉ። ይሄ አጥፊዎቹን እንግዲህ በትንሹ ከ15 ዓመት እስከ እድሜ ልክ ስለሆነ ቅጣት ሲጣልባቸው እያየን ነው። ግን የስራ ፍላጎቱ ኢኮኖሚው መሸከም አሁን ያለውን የሰው ኃይል መሸከም የሚችል ባለመሆኑ እኔ መፍትሄው በህጉ መሆን ያለበት ቅድም ባልኩ በአዋጅ ቁጥር 923/2008 ላይ የሀገር የስራ ስምሪት አዋጅ ላይ በግልጽ እንደተደነገገው መንግስት ከስራ ተቀባይ ሀገራት ጋር የሁለትዮሽ የስራ ግንኙነት ውል መፈራረም መቻል አለባት። ይህንን ነገር ይህንን የስራ ውል ከተፈረመ በኋላ ውጭ ጉዳይ ሚኒስቴር የ labor አታሺዎች ወይም የ labor ዲፕሎማቶችን መመደብ አለበት። የውጭ ሀገር የስራ ስምሪት ፈቃድ ያገኙ ኤጀንሲዎች ተገቢውን ኃላፊነት ህጉ ባስቀመጠው አግባብ በኢትዮጵያ ውስጥ አንድ ቢሮ፣ በውጭ ሀገር ደግሞ በሚሰሩበት ሀገር ደግሞ ተቀባይ ቢሮ ያስፈልጋል ወይም የኤጀንሲ ማቋቋም ይጠበቅባቸዋል። ይሄ ስራ ላይ እንዲውል መፈጸም መቻል አለበት።
እንደ ሀገር በርካታ አምራች ወጣት ቢኖርም ያለው የስራ አማራጭ በተወሰኑ ግለሰቦች ከመያዙም በተጨማሪ በሚሰሩ ስራዎች የሚከፈለው ወርሃዊ ገቢም አመርቂ ባለመሆኑ በርካቶች ስደትን ምርጫቸው እያደረጉ ይገኛሉ። ያለውን የሰው ኃይል በአግባቡ ለመጠቀም መሰረታዊ ፍላጎትን ማሟላት የሚችሉ ክፍያዎች ለሰራተኞች ከማመቻቸት በተጨማሪ ፍትሐዊ የስራ ክፍፍል ሊደረግ እንደሚገባና የችግሩም አይነተኛ መፍትሄ ሊሆን እንደሚችል ባለሙያዎች ጠቁመዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የደቡብ ሱዳን ተቀናቃኝ መሪዎች በወታደራዊ አቅርቦት ላይ ሳይስማሙ ያቆዩትን ጉዳይ እልባት ሰጥተው የሰላም ስምምነት ተፈራርመዋል። ስምምነቱን የተፈራረሙት በጎረቤት ሱዳን የተካሄደውን ሽምግልና ተከትሎ መሆኑን ኤኤፍፒ ዘግቧል። ፕሬዝዳንት ሳልቫኪርና ተቀናቃኛቸው ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር የተቀናጀ ወታደራዊ እዝ ለመመስረት ነው የተስማሙት። የተቀናጀ ወታደራዊ እዝ መመስረታቸው ከፈረንጆቹ 2018 ጀምሮ ለቆየው ደም አፋሳሽ የእርስ በርስ ጦርነት እልባት ይሰጣል ተብሎም ተስፋ ተጥሎበታል። የኪር የጸጥታ አማካሪ ቱትጋት ሉክ ሰላም እንደምንፈልግ ሁሉም ሊያውቅ ይገባል፣ ሁላችንም ለሰላም እንስራ ሲሉ ተደምጠዋል። ሁለቱ ወገኖች በወታደራዊ፣ በፖሊስና በብሔራዊ ጸጥታ ኃይሎች ውስጥ ከሚገኙት 60 ቁልፍ የአመራር ቦታዎች ውስጥ 40 የሚደርሱትን ለመከፋፈል በሚደነግገው የስምምነት ፊርማ ስነ ስርዓት ላይ ጁባ ተገኝተዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ዓለማችን በምግብ እጦትና ብክነት መሀል ሆና ተቸግራለች። በድርቅ፣ በጦርነትና በድህነት ውስጥ ያሉ ሀገራት ዜጎቻቸውን የሚመግቡት አጥተው ተቸግረዋል። በአንጻሩ የተሻለ የኑሮ ሁኔታ ውስጥ ያሉና ሀብታም ሀገራት ደግሞ ተርፏቸው የሚጥሉት ምግብ መልሶ ዓለምን እያስጨነቀ ነው። ቀጣዩ የከባቢ አየር ፈተናም ይኸው የምግብ ትራፊ እንደሆነ የዘርፉ ተመራማሪዎች እያስጠነቀቁ ነው። የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የምድር ነዋሪዎች ቁጥራቸው በጨመረ ቁጥር የኑሮ ደረጃቸው በዛው መጠን እየተለያየ መጥቷል።
ተጠቃሚዎቿ በዝተው የሚወስዱባት ማዕድን ቢጨምርም መሬት ግን አሁንም አገልግሎቷን አላቆመችም። ይሁንና ጊዜ ቆጥሮ የሚጎበኛት የአየር ንብረት ለውጥና በውጤቱ የሚከሰተው ድርቅ ዓለማችንና ነዋሪዎቿን በእጅጉ እየፈተነ ይገኛል። ይህ የምድር ፈተና የሆነው የከባቢ አየር ለውጥ በበካይ ጋዞችና አግባብነት በሌለው የማዕድን አጠቃቀም እንደሚመጣ ሲነገር ቆይቷል። የምግብ ፍላጎትን ለማሟላት በሚል የሚከናወኑ የደን ምንጣሮችም የሚያስከትሉት አሉታዊ ውጤት ቀላል አይደለም። አሁን ደግሞ የምግብ አመራረት ብቻ ሳይሆን ስርጭትና አጠቃቀም እንዲሁም አወጋገድ በራሱ መሬትን ለሚንጣት መጥፎ የአየር ሁኔታ መከሰት ተጨማሪ መንስኤ ሆነው ተቀምጠዋል። የዓለም አየር ንብረት ሁኔታን በተመለከተ በቅርበት መረጃዎችን የሚያጋራው Scientists Alert ድረ ገጽ እነዚህ መንስኤዎች ቀጣዮቹ ችግሮች ናቸው ሲል አስጠንቅቋል። ድረ ገጹ አሁን ዓለም እየተከተለች ያለችው የምግብ አመራረትን፣ ስርጭትና አጠቃቀምን እንዲሁም አወጋገድን ካስጠና በኋላ ባገኘው ውጤት መሰረት ሁሉንም ሂደቶች ኮንኗል። እነዚህን ሂደቶች ጊዜውን በዋጀ ስልት የማንቀይር ከሆነ ፕላኔታችንን የመታደግ እድል ከእጃችን ይወጣል ሲል ከፍተኛ ጥንቃቄ እንዲደረግ ጠይቋል። ብሔራዊ የአየር ንብረት ለውጥ እቅዶች በተደጋጋሚ ሳይሳኩ የሚቀሩትም ለዚህ ነው ይላል የድረ ገጹ ጸሐፊ ካርሊ ካሴላ። የምግብን ከምርት እስከ ጥቅም ባሉ ሂደቶች ላይ ቅድሚያ ባለመስራታችን አሁን ያየነው አስደንጋጭ ሪፖርት መጥቷል ይላል ጸሐፊው። ነገሩ ሳይባባስና በእጃችን ያለውን እድል ሳናጣ ወደ ተግባር መግባት አለብን የሚለው ደግሞ ግሎባል አሊያንስ የተባለ በዘርፉ ላይ የሚሰራ ተቋም ነው። በባለሙያዎቹ እምነት በምግብ አመራረት፣ ስርጭት፣ አጠቃቀምና አወጋገድ ላይ ያለውን ሂደት ስርዓት የምናስይዝ ከሆነ በአንድ ዓመት ብቻ የሚታይና ጠቃሚ ለውጥ ማምጣት ይቻላል። በሂደቱ ላይ የተቀመጠው መፍትሄ የሚተገበር ከሆነ በየዓመቱ 10.47 ቢሊዮን ሜትሪክ ቶን የ greenhouse ጋዝ ልቀትን ማስቀረት ይቻላል። ይህ ደግሞ በፓሪሱ የአየር ንብረት ለውጥ ስምምነት ለተደረገበት እንደ አውሮፓውያን አቆጣጠር ለ2050 እቅድ በ20% የሚገመት እገዛ ያደርጋልም ተብሏል። ጥናቱ በሁሉም ሰው በሚኖርባቸው አህጉራት የተደረገ ሲሆን ለናሙና የተመረጡ ሀገራት ላይ ተጨባጭ ለውጥ አስመዝግቧል። ከአፍሪካ የተመረጡት ግብጽ፣ ሴኔጋል፣ ኬንያና ደቡብ አፍሪካ ናቸው። እነዚህ ሀገራት ጎረቤቶቻቸውን ጨምረው በቀደመው የዓለም አየር መበከል ላይም ቢሆን ያላቸው አሉታዊ አስተዋጽኦ ከቁጥር የሚገባ አይደለም። ሆኖም አሁንም ለታቀደው አዲስ ጥናት መከናወንና ውጤት መገኘት ያበረከቱት አስተዋጽኦ አበረታች ሆኖ ተመዝግቧል። በአየር መበከሉ ከፍተኛ አስተዋጽኦ ያደርጋሉ ተብለው ከተለዩት ውስጥ አሜሪካ፣ ካናዳ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔንና ቻይና በምግብ ሂደቱ ጥናት ላይም ተካተዋል። እነዚህ ሀገራት ከፋብሪካ የሚለቁትን በካይ ጋዝ መቀነስ ከህልውናቸው ጋር አገናኝተውታል። በዚህ አቋማቸው ቢጸኑና የአዲሱን ጥናት ምክረ ሀሳብ ቢከተሉ ዓለምን ከተተነበየባት አስፈሪ አደጋ ለመጠበቅ ያላቸው ሚና ከፍተኛ እንደሆነ በሪፖርቱ ላይ ተመላክቷል። በዚህ ጥናት መሰረት በተለይ ፈረንሳይ፣ ጀርመንና አሜሪካ በጥናቱ ወቅት ከታየው የበለጠ አሰራር የተወሰነ ማሻሻያ ቢያደርጉ ከተተነበየው የ20% ልቀት ከፍ እንደሚያደርጉት ተነግሯል። በምግብ ማስወገድ ሂደቱ ላይ ጠበቅ ያለ ቁጥጥር ከተደረገ በአንዳንድ አካባቢዎች በሚደረገው የደን ምንጣሮ የሚከሰተውን አደጋ መከላከል ይቻላልም ተብሏል። የአጥኚ ቡድኑ ተመራማሪዎች በሪፖርታቸው ላይ ባሰፈሩት ምክረ ሀሳብ መንግስታት የምግብ ዋስትናቸውን ለማረጋገጥ የቀየሱትን ፖሊሲ መከለስ አለባቸው። የሀገራት ፖሊሲ የሚያተኩረው በምግብ ምርትና ስርጭት ላይ ነው። አሁን ግን የአጠቃቀምና አወጋገድ ስርዓትን ያካተተ ፖሊሲ ያስፈልጓል። የፖሊሲው መውጣትና መተግበር ማለት ደግሞ የፓሪሱን ስምምነት መተግበር መሆኑንም ተመላክቷል። አሜሪካንን በተናጠል ተምሳሌትነት የጠቀሰው ጥናቱ ሀገሪቱ በመሬት አጠቃቀምና በምግብ አወጋገድ ስርዓቷ ላይ በቅርቡ ማሻሻያ ለማድረግ ያሰበች አይመስልም። ዋሽንግተን ያልታረሰው መሬቷ እጅግ ሰፊ ነው። ሆኖም ታርሶ ምርታማነቱ የቀነሰ መሬትን ምርታማ ለማድረግ የምትጠቀማቸው ኬሚካሎች እጅግ የበዙ ናቸው። ሀገሪቱ የመሬት ማፈራረቅ ዘዴን ብትተገብርና የምታስወግደውን ምግብ የመቀነስ ስራ ብትሰራ ለምድራችን ያጠፋችውን ያህል ካሳ መካሻ እንደሚሆንላት ተነግሮላታል። ይሁንና የዋይት ሀውስ የዘርፉ ባለስልጣናት ያቀዱትና ለተባበሩት መንግስታት ድርጅት ያቀረቡት የአየር ንብረት ለውጥ እቅድ በካርቦን ዳይኦክሳይድ ልቀት ላይ ያለው ነገር የለም። ከተመሰረተ 60 ዓመታትን ያስቆጠረው የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም በጥናቱ ምክረ ሀሳብ የሚስማማ ከሆነ የአሜሪካውያንን እቅድ እንዲከለስ ያደርገዋል የሚል ግምት ተይዟል። እንግሊዝ በተቃራኒው ያላት ያልታረሰ መሬት እጅግ እጅግ አነስተኛ ወይም የላትም የሚያስብል አይነት ነው። በመሆኑም በምግብ ስርዓት ፖሊሲው ውስጥ ያላት ሚና ዝቅተኛ ነው። በአሁኑ ጥናት በተጠቀሰው የችግር መፍቻ ስርዓት ላይ የእንግሊዝ እርዳታ ዝቅተኛ የሚሆነው ሌላው ምክንያታዊነት እንግሊዝ በሀገሯ የምትተገብረው የመሬትና የምግብ አመራረት ፖሊሲ ግልጽ አለመሆን ነው። የፖሊሲው ግልጽ አለመሆን የአውሮፓ ህብረቱ Green Deal ወይም አረንጓዴው ስምምነት በእንግሊዝ ተግባራዊ አለመሆን ነው። ህብረቱ በዚህ አረንጓዴ ስምምነቱ ከማሳ እስከ ገበታ ብሎ በሰየመው የአየር ንብረት ጥበቃ ስራው በብዙ የአውሮፓ ሀገራት ውጤታማ ሆኖ ነበር። በእንግሊዝ ግን የሆነው በተቃራኒው ነው። ሀገሪቱ ከፍተኛ የምግብ ብክነትን ከሚያስመዘግቡ አውሮፓውያን ቀዳሚ ናት። ለዚህም ነው አዲሱ ጥናት በናሙናነት የተጠቀመባት። በሌላ በኩል አህጉራዊው ድርጅት የአውሮፓ ህብረት ራሱ ለተባበሩት መንግስታት ድርጅት ያስገባው የከባቢ አየር ጥበቃ እቅዱ ላይ ከ Farm to Fork እቅዱ ውጪ ያለው ነገር የለም። ይህ ደግሞ ድርጅቱ በአህጉሪቱ ደረጃ እንዲመጣ ከሚጠበቀው ውጤት አንጻር ሲታይ ነገሩ አዝጋሚ እንዲሆን ሊያደርገው ይችላልም ተብሏል። ለዚህ አዲሱ ጥናት ከፍተኛ አስተዋጽኦ ይኖራታል ተብላ የምትጠበቀው ሌላዋ ሀገር ቻይና ናት። ቻይና በዓለማችን ቀዳሚ ምግብ አምራች ሀገር ናት። 1.4 ቢሊዮን ገደማ ህዝብ የሚመግብ የምግብ ስርዓት ከምርት እስከ ማስወገድ ያለው ሂደቱ የየትኛውንም ሀገር አሰራር አልፎ የሄደ ነው። ከዚህ ጋር በተያያዘ ምርታማነትን ለመጨመር በሚል ወደ ሀገር ውስጥ የምታስገባው ማዳበሪያ መጠኑ እጅግ ከፍ ያለ ነው። የቻይና የማዳበሪያ ፍላጎት በጨመረ ቁጥር ላኪዎቿ የደቡብ አሜሪካ ሀገራት የደን መጨፍጨፍ አብሮ መጨመሩ ነገሩን ተያያዥ አድርጎታል። በቻይና ለምግብ ማዳበሪያ በሚል የሚደረገው የብዝሃ ህይወት ጥፋት በራሱ ለአየር ንብረት ተቆርቋሪዎች ራስ ምታት ሆኗል። በጥቂት ጊዜ ውስጥም በማዳጋስካሩ ጥብቅ ደን ላይ የተከሰተው አይነት በረሃማነት በቻይና አረንጓዴ ስፍራዎች ይከሰታል የሚል ስጋትም እያየለ መጥቷል። ቻይና አሁን በምትከተለው የምግብ አመራረት፣ ስርጭት፣ አጠቃቀምና ማስወገድ ስርዓት የምትቆይ ከሆነ ቀጣዮቹ 30 ዓመታት ለቻይና ወደ በረሃማነት መቀየር በቂ መሆናቸው እየተገለጸ ነው። ቻይና በዚህ መሰሉ መጠቀምና መጥፋት ውስጥ ብትሆንም በሀገሯ የአየር ንብረት ጥበቃ እቅዷ እንደ አውሮፓውያን አቆጣጠር እስከ 2030 የሚተገበር ግብ አስቀምጣለች። በተቀመጠው ግብ ዋነኛ ትኩረት የሆነው የካርበን ዳይኦክሳይድ መጠን ከከባቢ አየር ላይ መቀነስ የሚል ነው። ይህ እቅድ አሁን Scientists Alert ካወጣው የመፍትሄ ሀሳብ ጋር የሚጣጣም በመሆኑ በቻይና መንግስት ተቀባይነት ሊያገኝ እንደሚችል ተጠብቋል። የ1.4 ቢሊየን ህዝቧን የምግብ ፍላጎት አቅርቦት ላይ ጥያቄ የሚያስነሳ ከሆነ ግን ውድቅ መደረጉ የማይቀር ነው። የሪፖርቱ ጸሐፊ እንደሚሉት ከጥናቱ ጋር ሊቀራረቡ የሚችሉ እቅዶች ካልተገመቱ ሀገራት ዘንድ ተገኝቷል። ኮሎምቢያ፣ ሴኔጋልና ኬንያ ምግብ ከሚያልፍበት ከምርት እስከ መወገድ ያለውን ሂደት ታሳቢ በማድረግ አቅደዋል። የስራ እቅዱ የተጋነነ ነው በሚል ቢተችም የምድርን በሙቀት ከመንደድ ለመታደግ ግን ወሳኙ መፍትሄ መሰል እቅዶች ናቸው ተብሏል። በሶስቱ ሀገራት ከጥናቱ በፊት የተቀመጡ የመፍትሄ አቅጣጫዎች በአሁኑ ጥናት ላይም በተመሳሳይ በምክረ ሀሳብነት የተገለጹ ናቸው። ምግብን በሀገር ውስጥ የግብርና ስራ መሸፈን ወይም ሀገር በቀል ግብርና መር ስልትን መከተል፣ የገቢ የምግብና ማዳበሪያ መጠን መቀነስና ተፈራራቂ የአስተራረስ ዘዴ መከተል የሚሉት ምክረ ሀሳቦች በተለይ በኬንያ ሀገራዊ እቅድ ላይ በግልጽና በዝርዝር መቀመጡ ተነግሯል። ካላት ከ16.7 ሚሊዮን ሕዝብ በላይ ግማሽ ያህሉን ዜጋዋን በግብርና ዘርፍ ያሰማራችው ሴኔጋል ያስቀመጠቻቸው ግቦች ከተሳኩ ሀገሪቱ በራሷ ላይ የምትፈጥረው አደጋ የለም ነው የሚባለው። ነገር ግን የአየር ንብረት ለውጡ በተከሰተበት አካባቢ ተወስኖ የሚቀር ባለመሆኑ የመንግስታት ትብብር እጅግ ወሳኝ ነው። ሴኔጋል ግን በየልማት ግቧ ያስቀመጠችው የአየር ንብረት ጥበቃ እቅድ ተሞክሮ ቢወድቅ እንኳን ከወዲሁ አስመስግኗታል። ቀደም ባለው ጊዜ ምግብ ለማምረት ወይም የእርሻ ቦታን ለማስፋት በሚል በሚወሰደው እርምጃ ምድራችን በውሃ የመሸፈን አደጋ ተጋርጦባት ነበር። አሁን ደግሞ በምግብ ተረፈ ምርት መልሳ ሁለተኛው ችግር ውስጥ ወድቃለች። በሌላው የመሬት ክፍል ደግሞ የሚላስ የሚቀመስ ያጡ ሰዎች በረሃብ አለንጋ እየተገረፉ ነው። Scientists Alert ድህረ ገጽ፣ አልጀዚራና ሮይተርስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሰኞ መጋቢት 26 ቀን 2014 ዓ.ም ለጠዋቱ 1 ሰዓት የያዝናቸው የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።